በመንግስታችን በሳል አመራር እየተመራን ሁሉንም ውጊያዎች ጠላቶቻችንን እያሽመደመድን ትላልቅ ድሎችን በማስመዝገብ የሀገራችንን ሉዓላዊነትና የሕዝባችንን ሰላም አስጠብቀናል።
ጄኔራል መሐመድ ተሰማ ራሳቸውን እንደ ዘመኑ መከሰት ይችሉበታል። ከደርግ ወደ ኢህአዴግ፣ ከኢህአዴግም ወደ ብልጽግና ሲገለባበጡ አልተደናቀፉም። በእርግጥ የመጀመሪያው በምርኮ ነው። አለቆቻቸውንና ቤተ መንግስቱን ለመምሰል እንዲሁም በሿሚዎቻቸው ፊት ሞገስ ለማግኘት ከእስልምና ወደ ጴንጤነት ሲሸጋገሩም ያኑ ያህል ቅልል ብሏቸው ያደረጉት ነው። በመሐመድ ስም የሚጠሩ የኢየሱስም የአብይም ወታደር ሆነዋል። እናም እንደ አለቆቻቸው አሸናፊ ነን እያሉ ያላስመዘገቡትን ድል፣ ያላሳኩትን ገድል በመተረክ ላይ ናቸው። በመንግስታችን በሳል አመራር ሁሉንም ውጊያዎች ድል እያደረግን ነው እያሉም ያለቆቻቸውን ብስለት ይገልጻሉ። በዚህም የአገር ሉዓላዊነትንም የህዝባችንንም ሰላም አስጠብቀናል ባይ ናቸው። ግዴሎትም ክቡርነቶ፣ ቢያንስ አለቆቾ የአገርን ሉዓላዊነት ለመጠበቅ 7 ዓመት ሙሉ አንድም ጥይት አልተኮስንም ብለዋልና እሱን አይዘንጉ። ያስጠበቃችሁትን የአገር ሉዓላዊነትና ያሰፈናችሁትን ሰላምም ህዝቡ አያውቀውምና ዝም ይበሉ ብሎ መከራከር ይሰለቻል። አንድ መሰረታዊ እውነት ግን አለ። መሐመድ ተሰማ ከ2 ዓመት በፊት ወደ ጎጃም ይዘውት ከገቡት ጦር፣ ከ4 ዓመት በፊት ወደ ትግራይ እየነዱ ከማገዱት ሰራዊት ውስጥ ቢያንስ ሶስት አራተኛው እንደሌለ እሳቸው በደንብ ያውቃሉ። ገና በመጀመሪያው መንፈቅ ጎጃም ላይ ካዘመቱት ጦር ውስጥ 23 ሺው ሞቶና ከድቶ ከጥቅም ውጪ መሆኑን ለአለቆቻቸው ሪፖርት አድርገዋል። በተያዘው ዓመት አጋማሽ ደግሞ ከ8 ሺህ በላይ ጦር ከሆስፒታል፣ ከጦር ግንባር፣ ለእረፍት ከሄደበት ወዘተ ከድቶኝ ጠፍቷል ብለው ለሰው ኃይል መምሪያና ለምክትል ኤታማዦር ሹሙ ሪፖርት ማድረጋቸው ታውቋል። ይህንን ሁሉ የሚያውቁት መሐመድ ተሰማ እሳቸውና አለቆቻቸው ባለፉት 7 ዓመታት ሙሉ አንድም ጦርነት አለማሸነፋቸውን ማመን የሚፈልጉ አይመስሉም። በትግራይም በአማራም ሆነ በኦሮሚያ ያሸነፉት አንድም ጦርነት የለም። ይህም የኦህዴድ ብልጽግናን በመጀመሪያው 7 ዓመት ውስጥ አንድም ጦርነት ያላሸነፈ የመጀመሪያው የኢትዮጵያ መንግስት ያደርገዋል። የውጭ ወራሪን ለመከላከል አንድም ጥይት አልተኮሰም ብቻ ሳይሆን የአገር ውስጥ ተቃዋሚዎችን 7 ዓመት ሙሉ ተዋግቶ አንድም ያላሸነፈ ነው። ይህ በንጉሱም በደርግም ሆነ በኢህአዴግ ዘመን ያልተመዘገበ አቅመቢስነት ነው። እንዴት የሚለውን ለመመልከት ጥቂት ማሳያዎችን እናስከትል። የዓለማችንን ትልቅ እልቂት የፈጸሙበትና የማይጠፋ እሳት የጫሩበትን የትግራይን ጦርነት በ3 ሳምንት አጠናቅቄ መቀሌን ተቆጣጠርኩ አሉ። ዓመት ሳይሞላቸው እስከ ደብረ ብርሃን እየተዋጉ ተገኙ። ከዚያ በኋላ ደግሞ ደቡብ አፍሪካ ሄደው የሰላም ስምምነት ለመፈረም ያስገደደ መተላለቅ ውስጥ ገቡ። ለምን የሰላም ስምምነቱን ፈረማችሁ የሚል መንጋዊ ጩኸት ሲያይልባቸው ደግሞ ጦርነቱ የማያልቅ ስለሆነ ነው ሲሉ ጠቅላይ ሚኒስትር አብይ ውሉን በፈረሙ በ12ኛው ቀን ተናገሩ። የማያልቅ ጦርነት ውሃ በወንፊት ነው አሉና ስለማንጨርሰው ተፈራረምን፣ ይህንን ባንፈርም ኖሮ እንደቃለን አሉ። በሌላ አገላለጽ ማሸነፍ አንችልም፣ አልቻልንም የሚል የእምነት ክህደት ቃል ነበር።
ድርድርን በሚመለከት የተከበረው ምክር ቤት ቢገነዘብ መልካም የሚሆነው አንደኛ የማያልቅ ጦርነት ውሃ በወንፊት ነው። ዝም ብሎ እየተዋጉ መኖር አይቻልም። ውሃ በወንፊት ዘግኖ ከአንድ ጫፍ ሌላ ጫፍ መውሰድ እንደማይቻለው በቀጣይነት በውጊያ ሰርክል ውስጥ የምንሽከረከር ከሆነም የምናስባቸውን ጉዳዮች ልናሳካ አንችልም። ሰላምና ብልጽግናን ለማስቀጠል ሲባል ጦርነት ማቆም በእጅጉ ያስፈልጋል። የምንዋጋው ከአንድ ግንባር ጋር አይደለም። ለአንድ ሳምንት ቢሆን እሺ ችግር የለውም። ለአንድ ወር ቢሆን ችግር የለውም። እየቀጠለ ከሄደ ግን እንደ ሀገር እንደቃለን።
በዚህ ንግግር ውስጥ ያለውና በፕሪቶሪያው ውል 12ኛ ቀን ላይ ገና በትኩሱ የተነገረው እውነተኛው ምክንያት ጦርነቱ ስለማያልቅ የሚለው ነው። ከዚያ ስምምነት ማግስት የተናገሩትን ይህንን ንግግር ዘንግተውት አሁን አሁን ደግሞ የሰላም ውሉን የፈረምነው ለማሸነፍ ጫፍ ደርሰን ለኢትዮጵያ አዲስ ባህል ለማለማመድ ነው እያሉ በመቅጠፍ ላይ ናቸው።
ፕሪቶሪያ ለትግራይ ሕዝብ እፎይታ አምጥቷል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል የሚል ለብዙ ሀገራት ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል።
ግዴለዎትም ክቡርነቶ፣ ከ2 ዓመት በፊት የሰላም ስምምነቱን የፈረምነው ጦርነቱ ስለማያልቅ ነው ብለውን ነበር። አሁን ደግሞ ልንጨርሰው ነበር ማለቶ የእርስዎን ዋሾነት የሚያሳይ እንጂ ሌላ አይደለም ብሎ የሚከራከር በዚህ ፓርላማቸው ውስጥ የለም። እውነተኛው ግን መጀመሪያ ላይ የተናገሩት ነው። ብልጽግናና ጄኔራሎቹ አብይና ብርሃኑ ጁላ አሸንፈውት የሚያውቁት የጨረሱት ጦርነት የለምና ከትግራይ ወጥተዋል። ይህ ተራ አባባል ሳይሆን ልብ ያልተባለ ነጭ እውነት ነው። ብልጽግና አንድም ጦርነት አሸንፎ አያውቅም። በእርግጥ እነሱ ህልማችንን እየኖርን ነው፣ የሚያሸንፈን የለም ባይ ናቸው።
ሊያቆመን ሊገታን የሚችል ኃይል የለም። ቁርጥ ያለ ህልም፣ ለህልማችንም በፍጹም መሰጠት የተሰጠ ስብስብ ስለሆን ህልማችንን ለማሳካት የሚያቆመን ኃይል የለም።
ህልማችሁ መግደል ነው፣ እሱንም ያለ ከልካይ እያደረጋችሁት ነው። ህልማችሁ አገር ማፍረስ ነበር። ጣሊያን እንኳን በወረራ ይዞ ያላፈረሰውን አገር በፍጥነት እየናዳችሁት ነው። ህልማችሁ አገር ማደህየት ነው። 86 ሚሊዮን ድሃ መፍጠራችሁን የተባበሩት መንግስታት መስክሮላችኋል። ህልማችሁ ድንቁርናና መሐይምነትን ማስፋፋት ነው። 11 ሚሊዮን ህፃናት ትምህርት ቤት እንዳይገቡ አድርጋችሁ እየተዋጋችሁ ነው። ህልማችሁ አገርን ወደ ቁልቁለት ማውረድ ነውና እያምዘገዘጋችኋት ነው ወዘተ የሚሉትን ጥሬ ሐቆች ትተን ጠቅላይ ሚኒስትር አብይ የሚያቆመን የለም ሲሉ እሳቸውስ ያስቆሙት ያሸነፉት ኃይል አለ ወይ የሚለውን መጠየቅ ያስፈልጋል። ጥያቄውም አልሸነፍም የሚያቆመኝም የለም ሲሉ ምን ይዘዋል? ለመሆኑ ግን እሳቸው ከተለዋለሁ የሚሉት ሃይማኖት መመሪያ የሆነው ቅዱስ መጽሐፍ ሁሉም ከንቱ እንደሆነ፣ እጆችም እንደሚዝሉ፣ ጉልበትም እንደ ውሃ እንደሚፈስ የከተበውን አላነበቡትምን? እኒያ ከሞተ አንበሳ በሕይወት ያለ ውሻ ይሻላል የሚለውን የኪዳን ቃል በፓርላማ ሲያጣቅሱ የተሰሙት እሳቸው በትዕቢት ተወጥሮ አታሸንፉኝም እያለ ፎክሮ በጠጠር ስለወደቀው ጎልያድ የሚያትተውን ምዕራፍ ስለምን ልብ አላሉትም? ንጉሥ በሰራዊቱ ብዛት ኃያልም በኃይሉ ብዛት እንደማያመልጥ የሚያስተምረውን መዝሙርስ ፓስተሮቻቸው አልነገሯቸውምን? ትዕቢት ውድቀትን ትቀድማለች የሚለውን ምሳሌስ ስለምን ዘነጉት? የሚሉትን መንፈሳዊ ሙግቶች ማምጣት ብልጽግናን መምሰል ነውና ተጨባጭ ወደ ሆነው ነገር እንመለስ። የማይሸነፉ ከሆነ ያሸነፉት ጦርነት አለ ወይ? የማትሸነፉ ከሆናችሁ በየአጋጣሚው አንሸነፍም እያሉ መማልን ምን አመጣው? ከአሁን በፊት አልሸነፍም ባሉባቸው አውደ ውጊያዎችም ለመሆኑ እሳቸው ስልጣን ላይ የቆዩበት 7 ክረምት ምን የሚደረግበት ነበር የሚለውን ከእሳቸው በፊት ከነበሩት ሁለት መንግስታት ጋር በማነጻጸር እንመልከተው።
እኛ ወታደሮች ነን።
እኛ መዋጋት እናውቃለን። የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም።
እንዲህ የሚናገሩት ጠቅላይ ሚኒስትር አንድም ጦርነት አሸንፈው ከጠላቶቻቸው አንዱንም አጥፍተው አያውቁም። እሳቸው በኢትዮጵያ ታሪክ ብዙ ሰራዊት ያላቸው የጦር ኃይሎች ጠቅላይ አዛዥ መሆናቸውን፣ ፊልድ ማርሻላቸውም ከደርግ ሰራዊት በላይ የሆነ ኃይል እንዳላቸው ተናግረዋል። በዚህ አለኝ በሚሉት ጦራቸው ግን አንድም ኃይል አላሸነፉበትም። ከ6 ዓመት በላይ ተዋግተው አንድም ጦርነት እሳቸው በሚመኩበት ጉልበትና አሸናፊነት አልተቋጨም። ከእሳቸው በፊት የነበሩት መንግስታት ግን እንዲህ ያሉ አልነበሩም። ከ1967 በኋላ ያሉትና ከ1983 ጀምሮ ያሉት 7 ዓመታት ከሰላምና ጸጥታ፣ ታጣቂ ኃይሎችን ከማሸነፍና ከመውጋት፣ አገርን ከመከላከልና ወራሪን ከመቀልበስ፣ ፖለቲካዊ ልዩነትን በወታደራዊም ሆነ ፖለቲካዊ መፍትሄ በመስጠት አኳያ ምን ተሰራባቸው፣ አገራዊ እውነታውስ ምን ይመስላል የሚለውን ስንጠይቅ ማስረጃው ይገለጥልናል። በ1967 ዓ.ም. መስከረም 2 ቀን ደርግ ንጉሳዊ ስርዓቱን ፈንቅሎና ባለሟሎቹን ገድሎ ስልጣን ሲይዝ ቢያንስ ስድስት የፖለቲካ ድርጅቶች ጠመንጃ አንስተው ትጥቅ ትግል ጀምረው እንደነበር ጉዳዩን ያጠኑ ሰዎች ጽፈዋል። በኤርትራ ጀብሃና ሻቢያ፣ በምስራቅ ኢትዮጵያ የምዕራብ ሶማሌ ነጻ አውጪ ግንባርና የአፋር ነጻ አውጪ ግንባር፣ በሰሜን ምዕራብ ኢትዮጵያ የኢትዮጵያ ዲሞክራሲያዊ ህብረት፣ በምዕራብ የኦሮሚያ ነጻነት ግንባር ጠመንጃ አንስተው መዋጋት ጀምረው ነበር። ደርግ ስልጣኑን በያዘ በጥቂት ወራት ውስጥ ደግሞ ህወሓት የገጠር ትጥቅ ትግል፣ ኢህአፓ የከተማ ውጊያ ጀምረዋል። አገዛዙ ስልጣን ከያዘ 2 ዓመት ሳይሞላውና ይህንን ያህል ታጣቂ ኃይል ሰቅዞ ይዞት ሶማሊያ ወረራ ከፈተች። ንጉሱ ያሰለጠኗቸውን፣ ያስተማሯቸውን፣ በዓለም አቀፍ የሰላም ማስከበር ተልእኮችም ላይ አስደናቂ ችሎታ የነበራቸውን፣ ጣሊያንን በመዋጋት አርበኝነት የፈጸሙትን ጄኔራሎች ሰብስቦ የገደለውና ያሰረው የሻለቃ መንግስቱ ኃይለማርያም ቡድን አንድም ጄኔራል ሳይዝ በኮሎኔሎች መሪነት ወረራውን ለመቀልበስ ዘመተ። ከሻቢያና ከኢዲዩ ጋር መጠነኛ ግጥሚያዎችን እንዳደረገ የሶማሊያ ወረራ በድንገት እንደመጣበት የሚያስታውሰው የፋንታሁን አየለ The Ethiopian Army መጽሐፍ እንደሚለው በህዝባዊ ጥሪና ዘመቻ የዚያድ ባሬን ወረራ ከሐረርጌ እስከ መቋዲሾ አድርሶ ለመቀልበስ ያስፈለጉት ጥቂት ወራት ብቻ ነበሩ። በአንድ ድንጋይ ሁለት ወፍ ያለ የሚመስለው ደርግም የሶማሊያን ሰራዊት ብቻ ሳይሆን የዚያድ ባሬን ተላላኪ የሚለውንና ዋቆ ጉቱ የሚመራውን በዚያድ ባሬ ጄኔራልነት ማዕረግ የተሰጠውን ተገንጣዩን የምዕራብ ሶማሊያ ንቅናቄም ደምስሶ ተመለሰ። ደርግ ይህንን ጦርነት ያሸነፈው ፊልድ ማርሻል ብሎ ዘንባባ ባጠለቀላቸው ኢታማዦር ሹም ወይም ጄኔራል እያለ ኮከብ በደረደረላቸው መኮንኖች አልነበረም። የአገር ፍቅር ያንገበገባቸውን አርሶ አደሮች አሰልፎ፣ የአገር መደፈር ያስቆጣቸውን ዜጎች አስታጥቆ፣ ውትድርና የሚያውቁ ኮሎኔሎችን አዛዥ አድርጎ ነው። ከሶማሊያ ወረራ መልስ ኢዲዩን ከህወሀት ጋር በተደረገ ትብብር አሸንፎ በከተማ የሽምቅ ውጊያ ሰቅዞ ይዞት የነበረውን ኢህአፓንም ገና ከሶማሊያ ወረራ ቀደም ብሎ ነበልባል የሚለውን እስራኤል ሰራሽ ጦር በከተማ አሰማርቶ ከሊቀመንበሩ ተስፋዬ ደበሳይ ጀምሮ ቁልፍ ሰዎቹን ገድሎ ፓርቲውንም በታትኖታል። ኢህአፓም ያከተመለት ከዚያ አሰሳ በኋላ መሆኑን የድርጅቱ አመራሮች የጻፏቸው መጽሐፍት ሁሉ ያስረዳሉ። በሌላ አገላለጽ መንግስቱ ኃይለማርያም በጦር ኃይሎች ጠቅላይ አዛዥነት የመሩት ሰራዊት የሶማሊያን ወረራ መክቶ፣ የዋቆ ጉቱን ተገንጣይ ኃይል ደምስሶ፣ በከተማና በገጠር ጠመንጃ ያነሱበትን ኢህአፓንና ኢዲዩን አሸንፎ ያጠናቀቀው በመጀመሪያዎቹ 4 ዓመታት ውስጥ ብቻ ነበር።
ያ አስተንፍሰነዋል። የዚያድ ባሬ ጎማ አሁን ተንፍሰዋል።
አብይ አህመድ አሊ የጦር ኃይሎች ጠቅላይ አዛዥ ሆነው የሚመሩት ሰራዊት የሚያስተነፍሰው ጎማም ሆነ ፊኛ የለውም። በአራቱም አቅጣጫ የተፈጸመውን የውጭ ወረራ ለመቀልበስ አንድ ጥይት ተኩሶ እንደማያውቅ በኩራት ተናግሯል። በአገር ውስጥ በየዓመቱ የሚፈለፈሉ ታጣቂ ድርጅቶችን እንጂ የሚሸነፉ ኃይሎችን አላሳየም። ትግራይ ክልል በገባበት እግሩ እየሮጠ ወጥቷል። አሁንም በትግራይ ውስጥ አንዲት ቀበሌ እንኳን በብልጽግናና አብይ አህመድ አትተዳደርም። እግር እተክላለሁ ብሎ በገባበት የአማራ ክልል ውስጥም እግሩ በድጋሚ ሲሰባበር እንጂ ሲቃና አልታየም። በኦሮሚያ ውስጥ 6 ዓመት ተዋግቶ የተሸነፈ ታጣቂ ኃይል ያሸነፈ መንግስት የለም። ደርግ ሶስት ታጣቂ ኃይሎችንና አንድ ግዙፍ የውጭ ወራሪን ለማሸነፍ ያስፈለጉት የመጀመሪያዎቹ 4 ቢበዛ 5 ዓመታት ናቸው። በጭካኔ ደርግን በብዙ እጥፍ የሚያስከነዱት የብልጽግናው ጠቅላይ ሚኒስትር ሁሉንም አይነት አገዳደል አሳይተው፣ ሰውን ከነነፍሱ የሚያቃጥል ሰራዊት አሰማርተው፣ አስገድዶ መድፈርንና ከቦ ማስራብን እንደ ውጊያ ስልት ተጠቅመው፣ በጎረቤት ሀገራት እገዛም ተዋግተው፣ በፊልድ ማርሻል እየተመሩ አንሸነፍም ውጊያ እንችላለን ብለው እያስፈራሩ ያሸነፉት አንድም ጦርነት የለም። እሳቸው ስልጣን ላይ የቆዩበት 7 ዓመት ምን ሊደረግበት እንደሚችል አሁንም ሌላ ማሳያ ፍለጋ ኢህአዴግን እንመልከት። በ1983 ኢህአዴግ ስልጣን ሲይዝ 17 ታጣቂ ድርጅቶች በኢትዮጵያ ውስጥ እንደነበሩ ታሪክ ያስረዳል። እነዚህ ታጣቂ ድርጅቶች እየተዋጉ መቀጠል ወይም ጠመንጃ ያስነሳቸውን ፖለቲካዊ ምክንያት ለመፍታት ወደ አዳራሽ መግባት የሚሉት ደግሞ በወቅቱ የቀረቡ አማራጮች ነበሩ።
እኛ ጦርነትን በቴሌቪዥን አይደለም የምናውቀው። እኛ ጦርነትን በወሬ አይደለም የምናውቀው። እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው። ባለቀ ህዝብ ነው የምናውቀው። በተጨፈጨፈ ወጣት ነው የምናውቀው። ከእንግዲህ ወዲያ እዋጋለሁ የሚል ካለ መንገዱን ጨርቅ ያርግለት። እኛ አንዋጋም። በቅቶናል፣ ሰልችቶናል፣ መሮናል።
ከ17ቱ ታጣቂ ድርጅቶች ሁሉም የሽግግር መንግስት ለመመስረት ተስማምተው፣ ፖለቲካን ከጫካ ወደ ከተማ ለማስገባት ወስነው፣ በጋዜጣና በመጽሔት በመጽሐፍና በመጣጥፍ ለመሟገት ቆርጠው ፖለቲካውን ከጠመንጃ አፈሙዝ ለማስወጣት ሞከሩ። ሆኖም መዋጋት እፈልጋለሁ የሚል ካለ መንገዱን ጨርቅ ያድርግለት የተባለውን መመሪያ ይዞ ኦነግ ጨርቅ የሆነውን መንገድ ፍለጋ ጠመንጃ አነሳ። የሽግግር መንግስቱን ትቶ ከወጣ በኋላም ሊዋጋ ሞከረ። ጥቂት ወራትን በፈጀ ዘመቻ ለወታደራዊ ሽንፈት ተዳርጎ አገር ወደ ሰላማዊ እንቅስቃሴው መመለስ ጀመረ። ሆኖም የኤርትራ ወረራ ከ7 ዓመታት በኋላ መጣ። እሱንም በድል ማሸነፍ ተቻለ። በዚህ ስሌት መሰረት ኢህአዴግ በመጀመሪያዎቹ 7 የስልጣኑ ዘመናት ጠመንጃ ካነሱ 17 የፖለቲካ ድርጅቶች ውስጥ ከ16ቱ ጋር ፖለቲካዊ ውይይትና ድርድር በማድረግ በሰላም ችግሩን ፈትቶ ሲቀጥል ኦነግን ደግሞ በውጊያ አሸንፎታል። የውጭ ወረራንም የአገር ውስጥ አማጺንም ያሸነፈው ኢህአዴግ በየትኛውም የአገሪቱ አካባቢ ታጣቂ ኃይል እንዳይኖር፣ ኢትዮጵያም በየትኛውም የውጭ ኃይል የማትደፈር እንድትሆን አድርጎ ያስረከባቸው አብይ አህመድ በ2010 ስልጣን ሲይዙ አንድም ታጣቂ ኃይል በኢትዮጵያ ምድር አልነበረም።
ከዚያ በኋላ ግን የእሳቸው ፖለቲካዊ አላዋቂነት፣ ቃል አባይነት፣ ጉልበተኛነት፣ ጨፍልቆ የመግዛት ፍላጎትና አገር ጠልነት ተደማምሮ አገሪቱ የባለጠመንጃዎች ምድር ሆነች የሚለው ብዙዎችን የሚያስማማ ሆኗል። ብልጽግናም በጅጅጋም በወለጋም በመቀሌም በጎጃምም እየተዋጋ 7 ዓመታትን አሳለፈ። አንድም ጦርነት ግን አላሸነፈም። ከጠቅላይ ሚኒስትር አብይ በፊት የነበሩት መንግስታት በመጀመሪያዎቹ የስልጣን ዘመኖቻቸው የውጭ ወረራንም የአገር ውስጥ አማጽያንንም ማሸነፍ ችለዋል። አብይ ግን የውጭ ወራሪዎችን እየጠሩ ኑ አገሬን ውረሯት የሚሉ ታጣቂ ኃይሎችንም ማሸነፍ የተቸገሩ መሆናቸው ግልጽ ሆኗል። እውነታው ይህ ቢሆንም እሳቸውና እንደ መሐመድ ተሰማ ያሉ ጄኔራሎቻቸው ግን መዋጋት እንችላለን፣ ማሸነፍ እናውቃለን፣ እናም አንሸነፍም ይላሉ።
አንድ ነገር ላረጋግጥላችሁ እወዳለሁ፣ አንሸነፍም።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው።
አሁን በሚደረጉ ትግሎች ግራና ቀኝ መንግስት ማሸነፍ ይከብዳል።
እሺ ክቡርነቱ፣ መንግስትን ማሸነፍ ካልተቻለ መንግስትስ ማንን አሸነፈ? የአገር ሀብት፣ የአየርና የምድር ጦር፣ ድሮንና የዲፕሎማሲ አቅም ይዞ አንድ ታጣቂ ድርጅት ማሸነፍ የማይችለውን መንግስቶን ምን ስም እንስጠው? አንሸነፍም ማለታችሁ ካልቀረ አሸንፋችሁስ ታውቃላችሁ ወይ የሚለው ጥያቄ መልሱ በፍጹም ብልጽግና መግደል እንጂ ማሸነፍ አይችልም የሚል ምላሽ ያለው ነው። የማሸነፍ ታሪክ የላቸውም። ያንጋጉት ሰራዊት ስልጣናቸውን ከስጋት ነጻ አድርጎላቸውም አያውቅም። በየመንፈቁ ሚኒስትር እየቀያየሩ የማይታመን ጀነራል አዲስ አበባ እንዳይውልም እንዳያድርም እያደረጉ በሰቀቀን ውስጥ እንዲቀጥሉ ያደረጋቸው የአሸናፊነት ታሪክ ስለሌላቸው ነው ብሎ መከራከር መሳት አይደለም። አንሸነፍም ለሚለው መፈክር ደጋግመው የሚያቀርቡት ምክንያት የኃይላቸውን መብዛት፣ የጭፍራቸውን መንጋጋት እንዲሁም የሚቆጣጠሩትን የአገር ሀብት መብዛት መሆኑን ደጋግመው ተናግረዋል። ብዙ ጦር አለን፣ ፕሮጀክት አቁመን በ10 ቢሊዮን ዶላር እንዋጋለን፣ እናም አንሸነፍም ይላሉ። የማትሸነፉ ከሆነ በየአጋጣሚውና በየድግሱ ላይ አንሸነፍም ማለትን ምን አመጣው? የማትሸነፉ ከሆነ ለምን ተገንጠሉ እንጂ እኛን አትውጉ ትላላችሁ? የማትቆሙ ከሆነ የሚያቆመን የለም ማለት ለምን አስፈለጋችሁ? የሚለው ወሳኝ ጥያቄ ነው። በሰራዊት ብዛትና በጭፍራ መንጋጋት ቢሆን ኖሮ አሜሪካ በቪየትናም፣ በአፍጋኒስታን፣ ናዚም በጀርመን ሽንፈት አይከናነቡም ነበር። እባክዎትን ጉልበት መመኪያ አይሆንም የሚለውን የወዳጅ ምክር ትተነው ስንቀጥል አሁንም አትነቀንቁንም ሲሉን እናገኛቸዋለን።
ከእንግዲህ በኋላ የኢትዮጵያን መንግስት መጣል ሳይሆን መነቅነቅ አይቻልም።
ተው እንጂ ክቡርነቶ፣ መነቅነቅ ማለት በእርሶ ትርጓሜ እንዴት ያለ ነው? ተነቀነቅሁ፣ ሊጥሉኝ መጡብኝ እያሉ ስንት ጊዜ አስቸኳይ አዋጅ አወጁ፣ ስንት ጊዜ ስለ ሕዝብ የድረሱልኝ ጥሪ ያቀረቡ የሚሉትን ጥያቄዎች አንስተን ስንጠይቅ ያ የሚያስፈራሩበት ሰራዊትና የሚመኩበት ጦር አልሆንልህ ብሎት በመደበኛው ሰራዊት ማሸነፍ አልቻልኩምና ድረስልኝ ብለው የአገሪቱን አርሶ አደር የክተት ጥሪ ያወጁበትን ዘመንም እናስታውሳለን። እርሳቸው አንሸነፍም ባሉ ቁጥር እየተሸነፉ እንደሚቀጥሉ ለማሳየት ወደ 2013 ተመልሰን ጥቂት እናስታውስ። በዚያ የክፍለ ዘመኑንና የዓለምን ውድ ጦርነት በትግራይ ክልል ውስጥ በሚያካሂዱ ጊዜ ህወሓትን እንዳሸነፉትና አየር ላይ የተበተነ ዱቄት እንዳደረጉት ከገለጹ በኋላ ራሳቸውን ምሳሌ አድርገው ሲናገሩ እንዲህ አሉ።
እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም። እኔ የሚያስታውሰኝ 83 84 አካባቢ ወደ ምዕራብ ስለነበርኩኝ የሆነ ወሬ ነበር ሁልጊዜ፣ ኮሎኔል መንግስቱ special ስፓርታና airborne ወታደር ይዘው ጋምቤላ ገቡ ይባላል። በቃ ሰራዊት ውስጥ ወሬ ብቻ ነው። መጡ፣ ደረሱ፣ ጋምቤላ ገቡ ይባላል። እሳቸው የሉም። እንደዚህ አይነት ፕሮፓጋንዳ ለኢትዮጵያም ለትግራይም አይጠቅምም። የሚያስፈልገው አሁን ጠንካራ ኃይል አውጥቶ ክልሉን አረጋግቶ ወደ ሰላም መውሰድ ነው።
እዚህ ንግግር ውስጥ ያለው እርግጠኝነት አሸንፈናልና አታሸንፉንም የሚለው ድምዳሜያቸው ምን ያህል ከፖለቲካዊና ወታደራዊ ትንታኔዎች የራቁ መደምደሚያዎች እንደሚይዙ የሚያሳይ ነው። ብንዋጋም ባንዋጋም አይደገምም፣ መልካቸው የተበላሸ ሰዎች ተመልሰው ፕሬዚዳንት አይሆኑም፣ ህወሓት ተመልሶ መቀሌ ይገባል የሚባለው ኮሎኔል መንግስቱ ተመለሱ እየተባለ በ1980ዎቹ እንደሚወራው ያለ ነው። የሚሻለው ሌላ ኃይል አውጥቶ ክልሉን ማስተዳደር ነው እያሉ የተናገሩት ሁሉ ከ4 ወራት በኋላ ተቀልብሷል። የምስራቅ አፍሪካ ኃይሎችን አስተባብረው በኢትዮጵያ ውስጥ ጠመንጃ ያነገተን ታጣቂ ሁሉ አዝምተው ያደረጉትን ውጊያ አላሸነፉም። ከዚያን ጊዜ ወዲህም አንድም ቀበሌ ለማስተዳደር ሳይችሉ ለድርድር ተቀምጠዋል። በአማራም በኦሮሚያም የሆነው ይኸው ነው። ከባህር ዳርና ከደብረ ማርቆስ፣ ከደብረ ብርሃንና ኮምቦልቻ ወጣ ባሉ ቦታዎች ላይ ድርሽ አይሉም። ምዕራብ ኦሮሚያ በመከላከያ የማይጠበቅ የወረዳ አስተዳዳሪ የለውም። የቀበሌ መዋቅር ከፈረሰ 6 ዓመታት አለፉ። የሚያቆመኝ የለም፣ የሚነቀንቀኝም የለም ወዘተ የሚሉት የዘመናችን የጦር ኃይሎች ጠቅላይ አዛዥ የ7 ዓመት ጦረኛ ፖሊሲያቸውና ወታደራዊ ክራሞታቸው ይህንን ይመስላል። አልበላሽምን ምን አመጣው እንዳለችው እንስሳ የማይሸነፉ ከሆነ አልሸነፍንም ምን አመጣው ብሎ ለሚነሳው ጥያቄ ግን መልሱ ስነ ልቦናዊም ነው። ምናልባት ጥልቅ ፍራቻና ስጋት፣ አቅም የለሽነትና እውቀት አልባነት ሊሆን ይችላል። ይህንን ተደጋጋሚ ንግግራቸውን የሰማ ወዳጅ ግን ግዴለዎትም፣ ዘላለማዊ መንግስት የለም፣ እንኳን የእርስዎ ወንጀለኛ አገዛዝ ትላልቆቹ የሮማንና የኦቶማን ኤምፓየሮችም ተንደዋል፣ ይልቅ አወዳደቄን አሳምርልኝ ይበሉ ብሎ ሊመክራቸው ግድ አለበት። ሲወድቁ አገር ይዘው እንዳይወድቁ ከዚህም በላይ እንዳያፈርሱ ግን ተሽቀዳድሞ ለማዳን መረባረብ፣ የጥላቻ ፕሮፓጋንዳንና የጎንዮሽ ግጭትን ማስወገድ፣ ከህዝበኝነት የወጣና ህዝባዊ ዓላማን የያዘ ፖለቲካን ማራመድ፣ ከራስም ሆነ ከሌሎች ስህተት መማር፣ የፖለቲካ ጨዋታውን በምቀኝነትና በማን አለብኝነት ሳይሆን በእውቀት መምራት፣ አገርን ለማዳን ከልብ አገርን መውደድ፣ አገር ማለት ከግለሰብና ከቡድን ፍላጎት በላይ የሆነ እጅግም አስፈላጊ ነገር መሆኑን መገንዘብ፣ ትብብርንና አንድነትን ማስፋት የዘመኑ ትውልድ ግዴታ መሆን ይኖርበታል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።